አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል። ወላጆች ልጃቸው ያደረገውን ነገር ስላላመኑ ፍርድ ቤት ቆመው ልጃችን እንዲህ አያደርግም፣ ልጃችን የምናውቀው ልጅ እሱ አይደለም ብለው ይከራከራሉ። ጠበቃው ተቀጥሮለታል። ግን ጠበቃው መረጃዎች ተሰብስቦ ሲቀርቡ በምን እንደሚያጣፋው፣ በምን እንደሚያስተካክለው የባለሙያውን ስራ እየሰራ ነው። ወላጆች ግን ያ ነገር የላቸው። በጣም በሀሳብ ተይዘው ልጃችን ይሄ አይደለም፣ ክቡር ዳኛ፣ ልጃችን እንዲህ አይነት ባህሪ የለው፣ እንዲህ አይነት ስራ ሲሰራም አናውቅም ብለው ይመጣል። ልጁ የተከሰሰው በነፍስ ማጥፋት ወንጀል ሙከራ ተብሎ ነው። Attempted murder ተብሎ ነው የተቀረው። የጀመረው bully በማድረግ ነው። በ high school ውስጥ የ10ኛ ክፍል እያለ የሰራው ስራ፣ ገና ታዳጊ ወጣት ልጅ ነው። ቢገርማችሁ ክፍል ውስጥ አንድ ወጣት ልጅ አለ። ዝም ያለ፣ አይናፋር፣ ጸጥ ያለ፣ ከሰው ጋር የማይቀላቀል ነው። ታዲያ ይሄ ልጅና ጓደኞቹ በተለይ በሱ መሪነት ያንን ልጅ bully ያደርጉት ነበር። በጉልበተኝነት ያጠቁት ነበረ። ቃላቱ፣ ጥቃቱ በቃላት ብቻ አይደለም፣ በአካል ሁሉ የደበደቡት ጊዜ አለ። እሱ ብቻውን ተነጥሎ ልጁን ደብድቦታል። እሱ ከ group ኦቹ ጋር ሆኖ ደግሞ ከቡድኖቹ ጋር gang up አድርጎ አንድ ላይ ሆኖ ይህ ልጅ ደብድቦታል። ከትምህርት ቤት ወደ ቤቱ ሲሄድ ነው አግኝተው መንገድ ላይ የደበደቡት። ጉዳት አደርሰውበታል። ያ ጉዳቱን ደግሞ ወላጆች አይተው ነው ምንድን ነው የሆንከው? ማን ነው የደበደበ? የት ነው የተገኘው? በሚለው ሲያጣሩ ልጁ ከ1 ዓመት ተኩል በላይ የደበቀ bullying እንዳለ ተረዱ። ይህንን ይዘው ትምህርት ቤት ሄዱ። ትምህርት ቤት ሲሄዱ ብዙ ትምህርት ቤቱ ያላያቸውና ጉዳቱ የዘለቀ እንደሆነ ተረዱ። ለምሳሌ በመጀመሪያ ደረጃ ያደረገው ይሄ ልጅ ልጁን እየተከታተለ በ social media ያጠቃው ነበር። በ social media ሰዎች እንዲሳለቁበት ስም በማውጣት ይሳለቁበት ነበር። ያንን ስም እየሸሸ social media ውን ያጠፋል። በዛ ከ social media ይጠበቅ። ግን ሊገርማችሁ ስልኩ አለው። በስልክ ደግሞ የ text እያደረጉ በቃ ስልኩን አጥፍቶ እስኪቀመጥ ድረስ ይጨቀጭቁት ነበር። አንተ እኮ አይናፋር ነህ፣ አንተ እኮ እንደ ሴቶቹ እንኳን ድፍረት የለህም፣ አንተ እኮ ዝም ያልክ ጭምተኛ፣ ከሰው ማትቀላቀል። የሚሰጡት ስም በጣም ያስጠላልም ይዘገንናል። ይህንን እየታገሰ ልጁ አንዳንዴ depressed ይሆናል። ለወላጆቹ አልነገረም፣ ለትምህርት ቤት አስተዳደር አልነገረም። ይሄ ነገር እየቀጠለ ሄደ። ከዛ በኋላ ምን ሆነ? እንዳልኳችሁ አንድ ጊዜ ባገኘው ልጁ አስፈራራው፣ እመታሃለሁ፣ እንዲህ አረግሃለሁ ይለዋል። ይሄ ልጅ አይናፋር ነው። ጭንቅላቱን ዳብሶ ከፊት ዞር ይላል። እንደምንም ብሎ ቤቱ ይገባል። በሌላ ጊዜ ግን በአካል አግኝቶ ደበደበው። ጥርሱን፣ አንድ ጥርሱን አነካነከ፣ አፍንጫውን ጎዳው። አጥንቱ አልተሰበረም፣ ግን አፍንጫውን ጎዳው። ነስሮት ቤት ገባ። ወላጆች ሲጠይቁት እንዲሁ እንኳን አለም ደበቀ። ከዛ በኋላ ነው በቡድን ሲደበድቡት ወላጆች ያወቁት። ለምን ጉዳቱ ከፍ ያለ። ፍርድ ቤት ተከሰሰ። ትምህርት ቤቱ አባረረው። ከትምህርት ቤት ወጣ፣ ከ high school ወጣ። ፍርድ ቤት ተከሰሰ። ፍርድ ቤት ደግሞ የከሰሱት ወላጆቹ ናቸው። ትምህርት ቤቱም ደግሞ ያለውን ማስረጃ በቪዲዮ እዚህ hallway ላይ እንዴት አድርገው እንደሚያስፈራሩት፣ እንዴት አድርገው በቃላት እንደሚያጠቁት፣ verbal abuse እንደሚያደርጉ ይሄ ትምህርት ቤቱ ዘግቦ ዘግቦ ለፍርድ ቤት ሰጠ። Juvenile court ይባላል። የአዳጊ ወጣቶች፣ ጥፋተኛ ወጣቶች የሚዳኙበት ነው። እዛ ውስጥ ተከሰሰ። በዚህ የተከሰሰበት በጣም ይዘገንናል። እንዲህ አሉ የልጁ እናትና አባት በጣም ግራ ገብቷቸዋል። የእኛ ልጅ እንዲህ አያደርግም፣ የእኛ ልጅ እንዲህ አይደለም የምናውቀው። ቤቱን ዘግቶ ሲያጠና ነው። ቤት ውስጥ ቁጭ ብሎ በሰላም ወጥቶ በሰላም ሲገባ ነው የሚታዘዘውን እንኳን የሚሰራ መልካም ወጣት። እኛ ልጃችንን አናውቀውም በዚህ መልኩ አሉ። ብዙዎቻችን ልጃችን አያረግም፣ ልጃችን አታረግም፣ አናቃቸው እንዲህ ሲያረጉ ብለን ነው የምንለው። ግን እነሱ ትምህርት ቤት ባህሪ የሚያሳዩት ከቤት ውስጥ የተለየ double personality የሚያሳዩ አሉ። ሁለት ባህሪ የሚያሳዩ እና ይሄ ልጅ ተፈረደበት 2 ዓመት በእስር፣ ወጣት ጥፋተኞች እስር እንዲታሰር፣ attempted murder የመግደል ሙከራ አድርጓል ተብሎ። በጣም ትልቅ የፍርድ ቤቱ አንዱ የጠቀሰው ይሄ ልጅ እየተማረ እያለ ወጣ ይላል። መታጠቢያ ቤት ወይም መጸዳጃ ቤት ሊጠቀም ነው ወጣ ያለ።
ይሄው ተከሳሽ ልጅ ይሄድና ኮምፒውተር ውስጥ ገብቶ ስላልዘጋው ስላልቆለፈው ኮምፒውተሩን ገብቶ ለዳይሬክተሩ ለአስተማሪዎቹ አልፎ ስድብ ይልካል። በማን ኮምፒውተር? በዚህ በከሳሽ በተጎዳው ልጅ ኮምፒውተር። ይሄ ልጅ ታዲያ በዚህ ምክንያት cyber bullying ደርሶበት ብዙ ጣጣ ውስጥ ትምህርቴን ለመባረር እስኪደርስ ድረስ ደርሷል። እኔ አይደለሁም አለ። በዛ ወቅት ደግሞ የነበሩበት ክፍል ላብራቶሪ ነው፣ ቪዲዮ ነበረው። ሌሎቹ ክፍሎች አላቸው፣ hallway ው አለው፣ ኮሪደሮቹ አላቸው፣ ክፍሎቹ አላቸው። በዚህ የተነሳ ይሄ ሁሉ መረጃ መከራ እንደደረሰበት አይቶ ነው ፍርድ ቤት ለ2 ዓመት እስራት እንዲቀጣ። ይሄ ልጅ ታዲያ ይሄ ረከን እኮ እስከ ዘላለም ነው ማህደር ውስጥ የሚሆነው፣ ወንጀለኛ ሆኖ የሚመዘገበው። ልጆቻችንን በዚህ መልኩ ልናስተምር፣ bullying በወንጀል እንደሚያስቀጣ አስተምራቸው ይገባል። Cyber bullying ደግሞ በጣም በጣም አደገኛ ነው። በሰው ኮምፒውተር ማይሆን መልእክት መላክ፣ የሰው ኮምፒውተርን hack አድርጎ ኮምፒውተሩን፣ ቪዲዮውን፣ ካሜራውን ተቆጣጥሮ ቤታቸው ውስጥ ምን እንደሚሰሩ እየቀዱ ልጆችን በማስፈራራት ቪዲዮአችሁን እንሸጣለን፣ ቪዲዮአችሁን፣ ፎቶአችሁን ለዓለም እናሰራጫለን እያሉ ልጆቻችንን ለከፋ አደጋ፣ ራስን ወደ ማጥፋት ውሳኔ እንዲደርሱ የሚገፋፉ እነዚህ አይነት ወንጀሎች ናቸው። ልጆቻችንን ከ bullying ወንጀል እንዲጠበቁ፣ bullying ወንጀል እንደሆነ ልናስተምራቸው ይገባልና ይሄ ወላጆች ከልጆች ጋር በየጊዜው ሊወያዩት የሚገባ የሰው መብት ማክበር እንዳለባቸው፣ ምንም አንድ ሰው ከነሱ የተለየ ቢሆን በቋንቋው፣ በሃይማኖቱ፣ በመልኩ፣ በባህሪው፣ በአለባበሱ፣ በጾታው ምርጫ ቢለይም bully መደረግ አንዲት ወጣት ልጅ ወይም ወጣት ልጅ bully መደረግ የለበትም። Bullying ወንጀል ነው። ልጆች ራሳቸውን የሚያጥፉት በተደጋጋሚ እንዲህ አይነት bullying ሲመጣባቸው ነውና ልጆቻችንን ልናስተምር ያስፈልጋል። መልካም ጊዜ። Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።